ብዙ ጊዜ ቆሜ እያንኳኳ ነበር። ሰላም ነሽ? ወይኔ እሺ፣ እዚህ ላይ ነው እየተኛሽ ያለሽው?
አዎ፣ ምን ላድርግ ታዲያ?
ወይኔ ሞትሽ ማለት ነው። በቃ እሺ። እና ቤት እንሄዳለን፣ የኔ ቤት።
አይ ወደ አንተ ቤት እንኳን አልሄድም። እኔ እዚሁ እሆናለሁ፣ እዚሁ ይሻለኛል።
ወይኔ ወይኔ፣ በጣም አዝናለሁ። በጣም እንደዛ የሚመስል ዕቃ እየነበረሽ ባልሽ ሂዶብሽ አሁን ድንጋይ ላይ ማግኘትሽ በጣም በጣም ያሳዝናል። ትሰመኛለሽ? ዕቃሽን እንዳለ አወጥቶ የሸጠ ባልሽ ነው። አንድ ቤት እኔ ዕቃ ሂጄ በዓይኔ አይቻለሁ።
የኛ ቤት ዕቃ ነው ሁሉ።
የእናንተ ቤት ምንም ነገር ሎኬቱ ሳልቀር ምንም ነገር ሳልቀር የእናንተ ዕቃ መሆኑን 100% እኔ ሂጄ ልጁ ጋር ሂጄ አረጋግጫለሁ። ከልጁ ጋር ራሱ ቁጭ ብዬ አወራሁትና ልጁ አለኝ በብሬ ስለገዛው እኔ ምንም ነገር ማድረግ አልችልም ብሎኛል። እኔ አልመልስም ስላለ ትቼ ተመለስኩ።
ሀጂ እባክህን እባክህን፣ በቃ እኔ የምፈልገው እቃውን ነው። አብዲን ጥሎኝ ሄደ፣ እቃውን ሽጦብኝ ሄደ አይደለ? በቃ ተው። እኔ የምፈልገው ምንም እንደማያውቅ እረዳዋለሁ። ገብቶሃል? እሱ ገዢ ነው፣ ገዝቷል፣ ማንኛውም ሰው እንደሚገዛው። ግን ጥፋቱ ሁሉ የኔ ባል ላይ ነው ያለው።
እኔ እኮ አንቺ ሳትነግሪኝ
ደግሞ እኮ ታውቃለህ፣ አታለለኝ። ቤተሰቦችሽ ጋር እኮ ሂጂ ነው ያለኝ። 3 ቀን ፈቅጄልሻለሁ ሂጂ ብሎኝ ስመጣ ቤቱን ባዶ ላገኘው እንደዚህ አድርጎ። አብዲ ምን አይነት ሰው ነው ግን እንደዚህ ባዶ መሬት ላይ ጥሎኝ የሚሄደው? ይሄድ ከፈለገ የትም ቦታ ይሄድ። እሱ ግን እንዴት እቃውን ይሸጣል? እንዴት?
ይኸውልሽ አሁን ያለሽ አማራጭ ልጁ እኔ ሲጠይቀው እኔ ዕቃ አልመልስም ብሎኛል። እኔ ራሴ ጠየቁኝና ብሬን ከኪሴ አውጥቼ እሰጥሃለሁ ዕቃ ለልጅቷ መልስላት ስለው አልመልስም ስላለ አሁን ያለሽ አማራጭ ይሄ ድንጋይ ላይ ማተኛት ጥሩ አይደለም። የእኔ ቤት እንሄዳለን፣ እዛ ትቆያለሽ። እቃው ደግሞ ይገዛል። ደግሞ የአረብ ሀገር እቃ ይገዛል። እንደምን ሆነሽ ነው ሳሚያ? እንደዚህ እኮ አይደለም። አብዲ ስለሄደብሽ አብዲ ጓደኛ ነው። እሱ አንቺን ጥሎ ስለሄደ እኔ አንቺን ማጥላት የለብኝም እንዴ? እቃ የአንቺ እቃ ከተሸጠ የአንቺ እቃ የኔ እቃ የአንቺ እቃ ነው፣ ተጠቀሚበት። ሌላ ስም የምንገዛልሽ ድረስ። ስለዚህ እኔ የእኛ ቤት ሄደን እዛ ቁጭ እንበል።
እኔ እዚህ ይሻለኛል።
ላ እንዴ እንዴት እዚህ ይሻላል ትላለሽ እንዴ? ምን ሆነሽ ነው? ሰው ራሱ ምን ይለኛል? ለእኔ እንደዚህ ካዩሽ እንዴ የእናንተ ጓደኝነት ባሉ እስካለ ድረስ ነው ይሉኛል። እንዴ ምን ሆነሽ ነው? ስለዚህ እንዴ እንዴ ነይ ቁጭ በይ። እንዴ አንቺ የሰራሽውን በጣም ጥፋት ነው የሰራሽው። እንዴ እንዴ ምን አደርጋለሁ ትያለሽ?
እኔ ምን አደርጋለሁ?
እንደ አብዲ እኮ ወንድሜ ነው፣ እኔም ያንቺ ወንድም ነው። እንዴ ሰው ራሱ ምን ይለኛል? የእናንተ ጓደኝነት የእናንተ ዝምድነት እሱ እስካለ ብቻ ነው ይሉኛል። እንዴ ስለዚህ የጥፋቱን ጊዜ የደጉን ጊዜ የመጥፎን ጊዜ እኛ አንድ ላይ ሆነን መተጋገዝ ነው እንጂ እሱ አንቺን ጥሎ እቃሽን ሽጦ ስለሄደ እኔ አንቺን ማጥራት የለብኝም።
አዎ ግን ሀጂ ምን አደርጋለሁ? እሺ አሁን ምንድን ነው የሚሻለኝ? መፍትሄው?
አሁን ያለሽ አማራጭ ማለት ነው እዚህ ቤት ውስጥ እንደፈለግሽ ቁጭ ማለት ትችላለሽ። ከዛ ልጁን እናማክራለን። እቃውም ለአንቺ የሚመልስ ከሆነ ይጠይቃሉ፣ የማይመልስም ከሆነ እቃ እኔ ሌላ እቃ እስከምንገዛ ድረስ እዚህ ቤት ውስጥ ቁጭ አንድ ዓመትም ከሆነ ቁጭ በይ። ቤቴ ቤትሽ ነው።
አመሰግናለሁ ሀጂ፣ አንተ ነህ ከጎኔ ቆምከው። በጣም አመሰግናለሁ። ለዚህ ለታላቅ ወንድምነትህ በጣም እኔ ምን ብዬ እንደማመሰግንህ እራሱ አላውቅም።
ኧረ ምንም ጣጣ የለውም። ቁጭ በይበትና እቃ ከተመለሰ ተመለሰ፣ ካልተመለሰ ጉዳዩ ነው፣ ሌላ ይገዛልሻል። ፋ ብለሽ ትቀመጫለሽ። አይደለም እንዴ? አዎ። ግን አብዲ ጉድ አይደለም ጉድ ጆሮ ቆርጦ ነው የሄደው። አላህ ይስጠው።
እኔ እኮ አሁን እሺ ከሀገር ውጭ ነው የት ነው የሄደው? የት ነው የሄደው? ይሄ ለዚህ ደረጃ ችግር እስካለለሽ አይናገርም
እኮ አለኝ። ሰውዬው እኮ ብሩን በትልቁ ቦርሳ ትልቁ እሱም ሞልቶት ተሸክሞ እየሄደ ነው አለኝ። እንዴ ይሄን ያህል ብር የያዘው ብር እዚህ ሀገር ውስጥ ይቀመጣል ብለሽ ታስባለሽ እንዴ?
ብሏል እንዴ አብዲ? እሱ ያኔ ሌሎች ከዚህ ሀገር ወጥቶ እያዝናና ነው።
ግን ሀራም አይሆንበትም። እኔ እንደዚህ ትቶኝ እሱ ብር ይዞ ከሀገር ወጥቶ የሚዝናናው የሚኖረው
ሀራም ብቻ ይሆንበታል። እንዴ ሀራም ብቻ አይደለም፣ ይሄ ትልቅ ኃጢአት ነው እንጂ።
ግን እንደዚህ አልጠብቀውም ነበር አብዲን በፍጹም።
ሙሽ አንቺ እኔ ራሴ እንደዚህ እኔ እኮ ከአብዲ እኔ ነኝ ይላለሁ መጥፎ ሳስበው፣ በራሴ ሳስበው አብዲ ማለት ውሃ ፊት ለፊት ራሱ ቢኖር እኮ አይደፋም ነበር። ምን ማን እንደዚህ ያጠፋ እኔ አላውቅም። እየበላሽ ያለ በደንብ ብይ።
ኧረ እየበላ ነው ሀጂ፣ ሰው እየበላ ነው።
መብላት እንደዚህ ነው። አሁን ትሰማኛለሽ? የአብዲ ነገሩም በቃ ቀስ እያልሽ ቀስ እያልሽ ትረሻለሽ። ስለዚህ እኔ የምልሽን ነገር መውሰድ አለብሽ። ጭራሽ
እኔ እንጃ በአንዴ ብቻ የሚረሳ አይመስለኝም። እስኪ
እና ምን ልታደርጊ ነው ካልረሳሽ? ይሄ እንደዚህ ያደረገሽ ሰውዬው አሁንም ገና የእሱ ነገር አይረሳም ትያለሽ። እስከ አማራ እንደዚህ ነው የሚባለው።
እሱማ ግን እስኪ አስበው፣ አንተ በእኔ ቦታ ብትሆን ምን ታደርጋለህ?
እኔ አንቺ ቦታ ቢሆን በቃ በአንድ ቀን ነው የምረሳው። እንዴ ምን ሆነሽ ነው? እሱ አሁን የራሱን ህይወት መኖር ፈልጎ ነው እንደዚህ ያደረገሽ። አንቺ ደግሞ ገና እሱ የራሱን ህይወት እየኖረ ሰውየው እሱን እንትን ትያለሽ። አንቺም የራስሽን ህይወት ኑሪ። በቃ አለቀ። Okay شكرا። አሁን እኔ አሁን ጓደኞቼ ጋር ሄጄ እተኛለሁ። አንቺ ደግሞ ብቻሽን በቃ ተኝ። ይሄ ቤት ቤትሽ ነው። የእኔ ቤት ማለት የአንቺ ቤት ነው። አንድ ወር 2 ወር የፈለግሽውን እስከ በቃ የላንቺ እስከሚሆን ድረስ ማተኛት አለብሽ።
ወይ ሀጂ በጣም አመሰግናለሁ። ከቤት በቃ በአጋጣሚ መጥቼ ከቤት ስላስወጣሁ በጣም ይሄን አስመልሼ ቶሎ ወደ ቤት እሄዳለሁ ብዬ ተስፋ አደርጋለሁ።
ኧረ ምንም ችግር የለም። እኔ ወንድ አይደለም፣ እኔ ወንድ ልጅ ነኝ። ወንድ ልጅ ምንም ነገር አይሆንም። መንገድ ላይ ራሱ ቢተኛ ምንም ችግር የለም። ሴት ልጅ ነው። አንቺ የሰው ሀገር ላይ ስለሆንሽ ሴት ልጅ ብዙ ትላላ ስለሆነች በቃ አንቺ እዚህ ትሆኛለሽ። እኔ ደግሞ ሁሌ ከጓደኞቼ ጋር እተኛለሁ። ስለዚህ በሰላም ደሪ። Okay።
በጣም አመሰግናለሁኝ። ግን በጣም ይቅርታ።
ኧረ ኧረ ምንም ምስጋና አያስፈልግም።
እሺ።
በቃ በሰላም ደሪ። እሺ።
እሺ፣ አመሰግናለሁ።
Okay።
እሺ። ማን? ሀጂ እንዴት ነህ?
እንዴ
ሰላም ነው?
እንዴት ነሽ?
ቤትህን
እንዴ ምን እያደረግሽ ነው?
ቤት ቁጭ ብዬ ከምል ላጽዳ ብዬ አነሳስቼው ነው።
ወይኔ
እንዴት ነህ?
ወይኔ ይቅርታ ግን እኔ ግን ቤቴን ግን አንድ ቀን ራሱ ጠርጌ እኮ አላውቅም። በእናትሽ።
አይ ችግር የለውም። ያው ሴት የሌለበት ቤት አይደል?
ወይ شكرا፣ በጣም አመሰግናለሁ በእውነት።
ኧረ ምንም ችግር የለውም። በቃ እኔም ስራ ስላልሄድኩኝ ዛሬ ያው ቤት ስለዋልኩኝ በቃ ላጸዳው ብዬ ነው። እሺ።
እኔ ስሪልኝ ሳላልሽ በቃ ራስሽ በራስሽ ሀሳብ አስበሽ የሰራሽው በጣም thank you፣ በጣም شكرا።
እንዴ እኔ ሴት አይደለሁም እንዴ? ሴት ግድ ምንም ችግር የለውም።
ይኸውልሽ አሁን ትሰማኛለሽ? እኔ አሁን ልጁንም በቃ እየፈለኩ ነው ያለት፣ ሰውን እየጠየኩሽ ነው ያለት ማለት አብዲ ማለት ነው።
ልጆቹን ጓደኞቼን በቃ ፈልጉ ምናምን ብያቸዋለሁ። እነሱም ደግሞ ተማም ብሎኛል። ከልጁ
ምንም አይነት አዲስ ወሬ አልሰማህም አይደል? ስለ አብዲ?
ስለ አብዲ እኔ ምንም ነገር አልሰማሁትም፣ ግን ትናንትና ከልጁ ጋር ተገናኝተን ነበረን። በቃ ስለ እቃው ምናምን አነሳሁት። እንግዲህ እስኪ ልጁ
ትላለህ እቃዬን የሚመልስልኝ ይመስላል።
እሱ አሁን ይሄ አሁን ከልጁ ጋር ነው የምናወራው። እቃው የሱ ነው፣ በብሩ እስከ ገዛ ድረስ የራሱ እቃ ነው። ፍቃደኛ ከሆነ ሊመልስ ይችላል። ፍቃደኛ ካልሆነ ደግሞ መፍቱ ነው። ምክንያቱም በብሩ ነው የገዛው።
አዎ እሱማ እኮ መብቱ ነው። ያው እስከገዛው ድረስ የራሱ ነው። ገብቷል። ግን እኔ አሁን አዲስ እቃ ገዝቼ ሰው ራሱ ምን ይለኛል? በእናትህ አብዲን ራሱ እንደዚህ አድርጎ ሄደ ብሎ ሰው ራሱ በአሁን ሰዓት በሬ ወለደ ብሎ የሚያወራ ህዝብ ነው ያለው። ታውቃለህ? እንደዚህ እንደዚህ ያደረገ እየተባለ ስሙን ነው የሚያጠፉት።
ምን አልሽ? አሁንም ለአብዲ ትሸፍኛለሽ አንቺ? አሁንም ለአብዲ አሁንም ከአብዲ ጋር ነሽ ማለት ነው?
መሸፈኔ እኮ እንደዛ ማለት እንኳን አልነበረም። ይኸውልህ ግን በቃ እንዴት ላድርግ? እሺ ሀጂ።
እስኪ አሁን ለመሆኑ ቤተሰቦቹ ጋር ደውለሽ ታውቋለሽ? ወንድሞቹ እህቶቹ ጋር ምናምን?
እንዲያው ወዲያውኑ ከደወልኩትኝ እነሱ ጋር ነው። እነሱ ደውዬላቸው እናንተ ጋር መጥቷል ወይ ምናምን ስላቸው አይ አልመጣም ሲሉኝ መጥፋቱን ራሱ አልነገርኳቸውም። በቃ እነሱ ጋር ቢሆን እርግጠኛ ነኝ ይነግሩኝ ነበረ እኛ ጋር መጥቷል ብለው። ስላልነገሩኝ መጥፋቱን አልነገርኳቸውም። ቢሰሙ አስበዋል ምን እንደሚሆኑ።
ይሄ ልጅ አሁን የት ገባ ነው የሚባለው?
እኔም ግራ የገባኝ እኮ ደግሞ የሆኑ ሰዎች አፍነውት ይሆን ወይ ብዬ ሁሉ ማሰብ ጀመርኩ። በገዛ ፍላጎቱ ነው እቃውን ሽጦ የሄደው። ታውቃለህ ሀጂ፣ እኔ በአሁን ሰዓት እንደውም እቃው ምንም አያሳስበኝም። በቃ ከሆነ ይሆናል፣ ካልሆነ አይሆንም። ስለ እቃው ብዙ አልጨነቅም። በአሁን ሰዓት የሚያስጨንቀኝ ግን ስለ አብዲ ነው። አብዲ የት ገባ? ምን ሰዎችስ ምን አደረጉት? ያሳሰበኝ የእሱ የህይወት ጉዳይ ነው።
እውነትሽን ነው። ይሄማ አንቺ ብቻ ሳይሆን ሁላችንም በቃ ሀሳብ ውስጥ ገብተናል። ይሄ በጣም የሚያሳስብ ጉዳይ ነው። Okay፣ አሁን እኔ ሂጄ ልጆቹ ጋር ነው የሚተኛው። ይሄን አሳኪና ተኚ እና ልጁንም እየፈለኩ ነው። ከልጁ ጋር ነገ ቀጠሮ አለንና ነገ ቀጠሮ አለን። ስለዚህ ኢንሻአላህ ኸይር ነው፣ ሁሉም ነገር ሊሳካ ይችላል። በቃ ለማንኛውም አሁን ይሄን አሳኪና ተኚ። አመሰግናለሁ።
በቃ ኢንሻአላህ ነገ የሚለውን እንሰማለን። ከልጁ
Okay፣ ኧረ አታስቢ፣ ምንም ጭንቀት አያስፈልግም። ይሄ ነገር አታስቢ።
እሺ። ብቻ ምንም አይሁን እንጂ የሆነ በቃ የሆነ አደጋ የሆነ መጥፎ ነገር አይድረስበት እንጂ እቃው ምንም ችግር የለውም፣ ነገ ይገዛል። እሱ ለአንዴና ለመጨረሻ ራሱ ብንገናኝ እኔ ከእሱ ጋር መፈታት ብቻ ነው የምፈልገው። ግን ለዛም ነገር መጀመሪያ የእሱ ሰላም በጣም ያስፈልጋል።